ሰላም ጤና ይስጥልኝ። እንደምናላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ፣ ተመልሼ መጥቻለሁ። እግዚአብሔራዊ ግሳጼ በሚል እግዚአብሔር ያስተማረኝን አጠር ያለች ነገር ይዤ ወደ እናንተ ለመምጣት ፈልጌያለሁ። የምትገቡ ሰዎችን አይቼ ለመቀጠል እወዳለሁ። እግዚአብሔር አምላክ ይባርካችሁ። ኢየሱስ ለዘላለም ጌታ ነው። እስከምትገቡ ድረስ ይህንን መዝሙር እየሰማን እንቀጥላለን።
ፈቃድህ በልቤ ላይ ትሁን፣ ትሰረኝ በራስም አልሁን። ቀድመኝ ከወጣ ከፊቴ አልፈራም፣ ብርቱ ነኝ አባቴ። ጥላ ስር በምቾት አድራለሁ፣ ዘመኔን ባንተ ስር ካረከው። ፈቃድህ በልቤ ላይ ትሁን፣ ትሰረኝ በራሴም አልሁን። ቀድመኝ ከወጣ ከፊቴ አልፈራም፣ ብርቱ ነኝ አባቴ። ጥላ ስር በምቾት አድራለሁ፣ ዘመኔን ባንተ ስር ካረከው። የተከፈተ በር ሁሉ ካንተ አይደለም፣ ሊያጎድለኝ እንጂ ለመልካም አይደለም። ተደባልቆ የገባን ስኬቴ አውጣልኝ ከቤቴ ከቤቴ። ሁሌ ሞላበት የሐሰት ገነት፣ ምን ሊበጃል አንተ የለህበት? ይሻል የለ ያንተው በረሃ ሳላይ እህል ውሃ እህል ውሃ። ዝጋብኝ የስኬቴ መንገድ ካልሆነ ካልመጣ ካንተ ዘንድ፣ የነገን ዕዳ እፈራለሁ፣ ሰግቼ ለምን እኖራለሁ? ይቅርብኝ የምቾቴ መንገድ ካልሆነ ካልመጣ ካንተ ዘንድ፣ የነገን ቁጣ እፈራለሁ፣ ሰግቼ ለምን እኖራለሁ? እንደ ልብ ልሁን፣ እንደ ልብ፣ እንደ ሀሳብ ልሁን፣ እንደ ፈቃድ፣ እንደ ልብ ልሁን፣ እንደ ልብ፣ እንደ ሀሳብ ልሁን፣ እንደ ፈቃድ። ያንተን ውድ ጊዜ
ኢየሱስ ለዘላለም ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር በሰጠኝ ጊዜና እግዚአብሔር በሰጠኝ ሰዓት ይህንን ነገር ወደ እናንተ ይዤ ለመቅረብ እፈልጋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔራዊ ተግሳጽ ብዬ ነው ወደ እናንተ የመጣሁት። እግዚአብሔራዊ ተግሳጽ ይዤ የመጣሁት ልገስጽ ሳይሆን ተግሳጽ፣ የእግዚአብሔር ተግሳጽ እንዴት እንደሚጠቅመንና ምን እንደሚያደርግልን ለማሳየት ነው የመጣሁትና ትውልድ ከእግዚአብሔር ግሳጼ፣ ከእግዚአብሔር ንግግር ጆሮን የመለሰበት ዘመን ላይ እንገኛለን። ለምን ሲባል ትውልድ ሁሉ ለራሱ ደስ የሚለውን አስተማሪ የሚቀጥርበት፣ ለራሱ የሚመቸውን ነገር የሚያደርግበት ዘመን ላይ እንገኛለን። ይሄ ዝም ብሎ ዱብዳ የሆነብን ነገር ሳይሆን በመጽሐፍ ቅዱሳችን አስቀድሞ የተነገረን ትውልድ ሁሉ የእግዚአብሔርን ምክር ከመስማት ጆሮን እንደሚመልስ፣ ለየራሳቸው የሚመችን አስተማሪ ይቀጥራሉ የሚባልበት ዘመን ላይ ስለተገኘን የእግዚአብሔርን ምክር፣ የእግዚአብሔርን ተግሳጽ መስማት ወደ ሕይወት ሁሉ እንደሚመራ ትንሽ የገባችኝን ነገር በክፍል አንድ ይዤ እቀርባለሁ። ከዛ በኋላ ተግሳጽ ምን ያደርጋል፣ ምን ይጠቅማል የሚለውን ነገር ደግሞ ወደ እናንተ ይዤ እመጣለሁ። ኢየሱስ ለዘላለም ጌታ ነው። መነሻ ሐሳቤን ማድረግ የምፈልገው ሁለት ጥቅሶችን ከምሳሌ ላይ ወስዳለሁኝ። ምሳሌ 3 ምዕራፍ 3 ቁጥር 11 ላይ እንደዚህ የሚል ቃል አለ። ልጄ ሆይ የእግዚአብሔርን ተግሳጽ አትናቅ፣ በገሰጸህም ጊዜ አትመረር የሚል ቃል አለ። ምን ይላል? ልጄ ሆይ የእግዚአብሔርን ተግሳጽ አትናቅ፣ በገሰጸህም ጊዜ አትመረር። ሁለት አይነት ሰዎች አሉ። አንዳንዶቹ ሰዎች የእግዚአብሔርን ተግሳጽ የሚንቁ ናቸው። ሲነገራቸው ምናምን ብለው ንቀውት ጭራሽ ምንም እንደማይፈጥርላቸው ምንም እንደማይበጃቸው አምነው የሚሄዱ ናቸው። ሁለተኛው ሰዎች ደግሞ በእግዚአብሔር ተግሳጽ የሚመረሩ ነው። አልበዛም እንዴ? በዛ፣ ከዚህ በላይ ልቋቋም አልችልም፣ ከዚህ በላይ ልታገስ አልችልም ብለው በእግዚአብሔር ተግሳጽ ተማረው የሚሄዱ ሰዎች ናቸው። እንግዲህ በዘመኑ የበዙት ምን አይነት ሰዎች እንደሆኑ ባላውቅም መጽሐፍ ቅዱሳችን ግን ሲነግረን ሁለት አይነት ሰዎች አሉ። አንዳንዶቹ በእግዚአብሔር ተግሳጽ የሚመረሩ ናቸው። አንዳንዶቹ ደግሞ የእግዚአብሔርን ተግሳጽ የሚንቁ ናቸው። እግዚአብሔር ከነዚህ ከሁለቱም አያድርገን። ወገኖቼ የእግዚአብሔርን ተግሳጽ ወስደን ለሕይወታችን በማድረጋችን እግዚአብሔር ባሰመረልን መስመር ላይ መገኘታችን የሚጠቅመው እግዚአብሔርን ሳይሆን እኛን ራሳችንን ነው። አያችሁ፣ ቤታችን ያለ ቴሌቪዥን ገዝተን በ manual መሰረት set up ካላደረግነው ትክክለኛውን vision ሊሰጠን አይችልም። የፈጠረን እግዚአብሔር የምንተዳደርበትን መንገድ ሲያሳየን በዚህ መንገድ ሂዱ፣ በዚህ መንገድ አትሂዱ ብሎ መንገዳችንን ሊያቀና ሲመክረን፣ ሲገስጸን ያንን ነገር መቀበል የማንፈልግ ከሆነ በሚቀጥሉት ጊዜያቶች እመለስበታለሁ። ተግሳጽን የሚጠላ ተግሳጽን የማይወድ ሰው ነፍሱን ይጠላል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር የሚገስጸን ባሪያዎቹ ሊያደርገን አሽከሮቹ ሊያደርገን ሳይሆን ሊጠቅመን ፈልጎ እንደሆነ ማሰብ የእያንዳንዱ ሰው ኃላፊነት ነው የሚል እምነት አለ። መጽሐፍ ቅዱሳችን በዚሁ በምሳሌ መጽሐፍ ላይ ምዕራፍ 1 ቁጥር 7 ላይ ሁላችንም ከልጅነታችን ጀምረን እየተናገርን ያደግነው አንድ ቃል አለ። እሱ ምንድነው የሚለው? የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። Okay፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ካለ በኋላ ሰነፎች ግን ጥበብንና ተግሳጽን ይንቃሉ። ይሄ ሌላኛው corner ነው። እዚህ ጋር አንድ ነገር አለ። ምንድነው ሲባል የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የሚባለው ደረጃ ላይ የሚያደርሰን ደግሞ ሌላ አንድ component አለ። ምንድነው ሲባል የጥበብ መጀመሪያ እግዚአብሔር መፍራት ነው። ሌላኛው ጫፍ ደግሞ ጥበብን የማይወዱ ሰዎች፣ ተግሳጽን የሚንቁ ሰዎች አሉ። ዛሬ ዝም ብለን ብድግ ብለን እግዚአብሔርን ልንፈራ አልቻልንም። እግዚአብሔርን መፍራት የሚባለው ነገር የጥበብ መጀመሪያ የሆነው ነገር ወደ ሕይወታችን የገባው በእግዚአብሔር ተግሳጽና በእግዚአብሔር ምክር ነው። ስለዚህ እዚህ ቦታ ላይ ሲናገር እግዚአብሔርን ከመፍራት በሌላኛው ተቃርኖ የቆሙትን ሰዎች ሲያሳየን ምን ይላል? ሰነፎች ግን ጥበብንና ተግሳጽን ይንቃሉ። እግዚአብሔር እንደዚህ አይነት ሰዎች አያድርገን። እግዚአብሔርን መፍራት የሚባለው ነገር የሚመጣው ከተግሳጽ ነው። እግዚአብሔር መፍራት የሚባለው ነገር የሚመጣው በተግሳጽ ውስጥ ከሚገኝ አንድ ጥሩ component ነው። እና ወገኖቼ ዛሬ ይዤላችሁ የመጣሁት ነገር ይህንን ነው። ይህንን እንደ መነሻ ሐሳብ ከተናገርኩኝ በኋላ ወደ እግዚአብሔር ቃል ለመመለስ እፈልጋለሁ። ዛሬ በዋናነት መመልከት የምፈልገው በመጽሐፍ ቅዱሳችን በመዝሙረ ዳዊት ምዕራፍ 50 ላይ ያለ ቃል ነው። መዝሙረ ዳዊት ምዕራፍ 50 የአሳፍ መዝሙር ነው። የአሳፍ መዝሙር ነው። ያንን ሙሉን ለመመልከት ሞክራለሁኝ ከእናንተ ጋር አብሬ እግዚአብሔር ከዛ ውስጥ ያስተማረኝን ነገር ወደ እናንተ አመጣለሁ። ኢየሱስ ለዘላለም ጌታ ነው። ከቁጥር 1 ጀምሬ አነብላችኋለሁ። እንደዚህ የሚል ቃል እናገኛለን። የአማልክት አምላክ እግዚአብሔር ተናገረ፣ ከፀሐይ ጀምሮ እስከ መግቢያዋ ድረስ፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩም ውበት ከጽዮን እግዚአብሔር ግልጽ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊት ይቃጠላል፣ በዙሪያውም ብዙ አውሎ ንፋስ አለ። በላይ ያለውን ሰማይን ምድርን በሕዝቡ ለመፍረድ ይጠራል። ከሕዝቡም ጋር ለመስዋዕት ኪዳን የቆሙትን ቅዱሳን ሰበሰቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገርህ፣ እስራኤልም ስማኝ ልመስክርብህ። አምላክህስ እኔ አምላክህ ነኝ። ስለ ቁርባንህ የምዘልፍ አይደለሁም። የሚቃጠል መስዋዕት ሁል ጊዜ በፊቴ አለ። የሚቃጠል መስዋዕትህ ሁል ጊዜ በፊቴ አለ። ከቤትህ ፍሪዳን ከመንጋም አውራ ፍየልን አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሶች የእኔ ናቸውና የሰማይን አእዋፍ ሁሉ አውቃለሁ፣ የምድረ በዳ አራዊትም በእኔ ዘንድ ናቸው። ብራብም ለአንተ አልነግርህም፣ ዓለምና ሞላው የእኔ ነውና። የፍሪዳውን ሥጋ እበላለሁና የፍየሉንስ ደም እጠጣለሁን? ለእግዚአብሔር የምስጋናን መሥዋዕት ሰዋ፣ ለልዑልም ስዕለትን ስጥ። በመከራ ቀን ጥራኝ አድንህም አለው፣ አንተም ታከብረኛለህ። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላ፣ ቃሎቼንም ወደ ኋላ ጣለ። ሌባውን ባየ ጊዜ ከእርሱ ጋር ትሮጥ ነበር፣ ዕድል ፈንታህም ከአመንዝሮች ጋር አደረገ። አፍህ ክፋትን አበዛ፣ አንደበትህም ሽንገላን ተበተበ። ተቀምጠ ወንድምህን አማው፣ ለእናትህም ልጅ እንቅፋት አኖረ። ይህን አድርገ ዝም አልኩ፣ እኔ እንዳንተ እሆን ዘንድ ጠረጠረ፣ እዘልፍ ዘንድ በፊትህ እቆማለሁ። እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድንም የለም። ምስጋና የሚሰዋ ያከብረኛል። የእግዚአብሔርን ማዳን የማሳይበት መንገድ በዚያ አለ ብሎ መጽሐፍ ቅዱስ ይናገራል። እንዳነበብኩላችሁ እዚህ ስፍራ ላይ በመዝሙረ ዳዊት ምዕራፍ 50 ላይ ያለውን ቃል ነው ያነበብኩላችሁ። እዚህ ቦታ ላይ እግዚአብሔር ከሕዝቡ ጋር ሲነጋገር ነው የምንመለከተው። መስዋዕትን ታቀርቡልኛላችሁ፣ የምታቀርቡልኝ መስዋዕት አልተጓደለም። ነገር ግን እኔ ከእናንተ ፍሪዳን ብቻ የምፈልግ ነኝ ወይ? በሺህ ተራራ ያሉ አራዊቶች በሙሉ የኔ አይደሉም ወይ? ብራብ እነሱን መመገብ አልችልም፣ አልራብም እንጂ ብራብ እነሱን ወስጄ መብላት አልፈልግም አልችልም ወይ? የእናንተ መስዋዕት ለምን ያስፈልገኛል ብሎ ካላቸው በኋላ የሚገርማችሁ ነገር፣ ነገር ግን አልራብም፣ ስጋውንም አልበላም፣ ደሙንም አልጠጣም። እና ታዲያ እግዚአብሔር ሆይ ለምንድን ነው መስዋዕቱን፣ አሁን ይሄን ሙሉን ነገር ላቅርብላችሁ፣ ለምንድን ነው ታዲያ መስዋዕት እንድናቀርብልህ የምትፈልገው ብለው ቢሉት እዛው ቦታ ላይ የመለሰላቸው ነው። የአሳፍ ዝማሬ ነው። እኔ የእናንተን መስዋዕት አይደለም የምፈልገው፣ እኔ የምፈልገው እናንተን ነው፣ ስጦታችሁን አይደለም። እውነት ነው፣ አምልኳችሁ አልተጓደለም፣ ዝማሬያችሁ አልተጓደለም። እግዚአብሔር ይፈልጋል ያስፈልገዋል ብላችሁ የምታስቡት ነገር መስዋዕታችሁ አልተጓደለም። ከቤታችሁ እያመጣችሁ ፍሪዳን ትሰውልኛላችሁ፣ እኔ ግን የምፈልገው ሌላ ነገር ነው ብሎ በአሳፍ መዝሙር ምክንያት እግዚአብሔር ለእስራኤል ሲናገር እንመለከታለን። ዛሬ በዚህ ውስጥ እግዚአብሔር ለዚህም ዘመን ሰዎች፣ ለዚህም ዘመን ክርስቲያኖች የሚናገረው ነገር ስላለ የሚያስተውል ጆሮ ያለው ይስማ። ኢየሱስ ለዘላለም ጌታ ነው። ምንድነው የሚላቸው እግዚአብሔር? በተራራ ላይ ያሉ አራዊቶች በሙሉ የኔ ናቸው። በሺህ ተራራ ላይ ያሉ አራዊቶች የኔ ናቸው። አልራብም እንጂ ብራብ እነሱን ወስጄ እበላለሁ። እነሱ በመሰዋታቸው ሊኩራሩ የፈለጉ ይመስላሉ። እኛ ላንተ እየሰዋንልህ ነው። እኛ ላንተ እያረድንልህ ነው። እኛ ላንተ አድርጉ ያልከንን ነገር እያደረግንልህ ነው። ነገር ግን አንተ ደግሞ እዚህ ጋር ትቃወመናለህ። ምንድነው ችግሩ ብለው ቢሉ እኔ የምፈልገው ስጋችሁን አይደለም፣ እኔ የምፈልገው መስዋዕታችሁን አይደለም። ታዲያ ምንድነው እግዚአብሔር የምትፈልገው? ወደዛ ወደ ዋናው ሐሳቤ እየመጣሁ ነው። ምንድነው የምትፈልገው እግዚአብሔር ሲባል ብራብ እኔ ወስጄ እበላለሁ፣ አልራብም እንጂ ከነዛ ወስጄ እበላለሁ። እግዚአብሔር ማንነቱን እያስረዳቸው ነው። አያችሁ፣ ህዝቡ እግዚአብሔርን እያመለከ ስለ እግዚአብሔር ግን ምንም እውቀት የለውም። እግዚአብሔር ስጋውን የሚበላ ደሙን የሚጠጣ ይመስላችኋል መስዋዕቱ ውስጥ ገብቶ አይደለም። እግዚአብሔር እንደዛ አይደለም። ዛሬም በጭብጨባችን መካከል ተገኝቶ እግዚአብሔር ከኛ ጋር እስክስ የሚል የሚመስላቸው ሰነፎች አሉ። አይደለም። እግዚአብሔር በእኛ ጩኸት ደስ የሚሰኝ፣ በእኛ ጭፈራ ደስ የሚሰኝ አይደለም። እና ምንድነው የሚፈልገው ሲባል በምስጋናችን ውስጥ የሚወርድ የእግዚአብሔር የማዳን ጉልበት አለ። እኛ እግዚአብሔርን ስናመልከው፣ እኛ እግዚአብሔርን ከፍ ስናደርገው፣ እኛ እግዚአብሔርን ስናልቀው መጨረሻው ቁጥር ላይ እንደሚናገር ምስጋናን የሚሰዋ ያከብረኛል ካለ በኋላ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ አለ። ሌላ ቦታ ላይ ሲናገር መጽሐፍ ቅዱሳችን ደስ የሚለኝ ክፍል አለ። ምን ይላል? ዓለም ሁሉ ህዝብ ሁሉ ተሰብስቦ ቢክደው ራሱን ሊክድ አይችልም ብሎ መጽሐፍ ቅዱስ ይናገራል። እኛ እግዚአብሔርን ስናመልከው በክብሩ የምንጨምረው ነገር የለም። ነገር ግን ሉዓላዊ የሆነውን አምላክ ተጠግተን ስናመልከው ከሱ ከኃያልነቱ፣ ከብርታቱ፣ ከጀግንነቱ ምን ብዬ ልንገራችሁ? ከእግዚአብሔር ሁሉን ቻይነት ውስጥ የሚለቀቅ ማዳን አለ። እኛን ወደ ራሱ የሚጠራን፣ አምልኩኝ የሚለኝ፣ አመስግኑን የሚለን፣ በዛ ዘመን ደግሞ መስዋዕትን እንዲሰዉ እግዚአብሔር ለትውልድ በዛ ኪዳን ውስጥ የሰጣቸውን ስነ ስርዓት እንዲፈጽሙ የሚነግራቸው ሊጠቀምባቸው ሳይሆን ሊጠቅማቸው ስለፈለገ ነው። ዛሬ ብዙ ሰዎች እግዚአብሔርን ሲያገለግሉ የሚጠቅሙት የሚመስላቸው ሰዎች አሉ። ዓለም በሙሉ ተሰብስቦ ቢክደው ራሱን ሊክድ የማይችል ሉዓላዊ አምላክ ነው እግዚአብሔር። ይህንን ነገር መጽሐፍ ቅዱሳችን በተለያየ ቦታ ይነግራል። ሰይጣን እንኳን በእግዚአብሔር ፊት ታላቅ የሆነ የእግዚአብሔርን ፊት የሚሸፍን በጣም በቃ ግዙፍ የሆነ ወደ እግዚአብሔር የሚጠጋ የለም። ታውቃላችሁ። ሰይጣን በጣም እግዚአብሔርን እያገለገለ የነበረው መልአክ ሲወድቅ የእግዚአብሔር ክብር አልጎደለም። ሰይጣን ሲወድቅ የእግዚአብሔር ክብር አልጎደለም። ዛሬም ከእግዚአብሔር ሕልውና ተቀንሰን ብንወድቅ የእግዚአብሔር ነገር ደብዛው የሚጠፋበት፣ እግዚአብሔር ሕልውናው አደገኛ ነገር ውስጥ የሚገባ የሚመስላቸው አገልጋዮች አሉ። መጽሐፍ ቅዱስ ግን ሲናገር አይደለም፣ አምልኩኝ ያልኩት ልጠቀምባችሁ አይደለም። በግና ፍሪዳ እንድትሰዉ ያደረግኳችሁ ንጹሐን ሆናችሁ ከኔ ጋር ስትመላለሱ በእኔ ውስጥ ስትኖሩ protection እንዲደረግላችሁ። ምክንያቱም እግዚአብሔር ኃጢአትን አይወድም። መስዋዕታቸውን የፈለገበት ምክንያት ደም ሳይፈስ ስርየት የለም የሚል የሕግ ኪዳን ስላለ ያንን ደም አፍስሰው ስርየትን አግኝተው በእግዚአብሔር ሕልውና ውስጥ ሕዝቡ ተዘልሎ እንዲቀመጥ እግዚአብሔር ይፈልጋል። እና ታዲያ ሰው ያለው ለምንድን ነው? በዚሁ ቃል መሰረት ህዝቡ በሱ በእግዚአብሔር protection ውስጥ ኃጢአት ከሰራስ ኃጢአት የሰራ ማንነት በእግዚአብሔር presence ውስጥ፣ በእግዚአብሔር መገኘት ውስጥ፣ በእግዚአብሔር ጥበቃ ውስጥ መገኘት ስለማይችል ሌባው ይመጣና ይገድለዋል። ሌባው ይመጣና ያጠፋዋል። ይሄ ነው ትክክለኛው እግዚአብሔር ሰዎች እንዲያመልኩት መስዋዕትን እንዲሰውለት የፈቀደበት መንገድ ትክክለኛው ይሄ ነው እንጂ ለመደገፍ ፈልጎ አይደለም። ዛሬ ብዙ መናገር አልፈልግም። ወደ ዋናው ሐሳቤ ልጠጋና ልጨርስ። ምን ይላል? ቁጥር 13 ላይ የፍሪዳውን ስጋ እበላለሁን የፍየሉንስ ደም እጠጣለሁን ብሎ ነው የሚጠይቀው። እኔ አልበላም። እናንተ ያንን ነገር እንድታደርጉ የተፈለገው በኪዳን ውስጥ ደም ሳይፈስ ስርየት የለም የሚለው ቃል መፈጸም ስላለበት ደምን የምታፈሱት ለኃጢአታችሁ ስርየት ነው እንጂ እኔ ልጠጣው አይደለም። ስጋን የምትሰዉት የምታርዱት ለኃጢአታችሁ ስርየት ነው እንጂ እኔ እንድበላው አይደለም። እበላለሁ ወይ ብሎ ነው የሚጠይቃቸው። ለእግዚአብሔር የምስጋናን መስዋዕት ግን ሰዋ። ቁጥር 14 ላይ ለእግዚአብሔር የምስጋና መስዋዕት ሰዋ፣ ለልዑልም ስዕለትን ስጥ። አልፈልግም እያለ ለምንድን ነው ስጥ የሚለው? ቁጥር 15ን እንመልከት። በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ። አያችሁ ቁጥር 13 ላይ የእናንተ እንደማልፈልግም አለ። ቁጥር 14 ላይ ምስጋናን ሰዋ አለ። ቁጥር 15 ላይ እኔ እመጣለሁ አለ። ለምን ሲባል የሰዋኸው ደም እኔ የምጠጣው ሳይሆን ስርየትን የሚያመጣልህ ነው። ይሄ የብሉይ ኪዳን ታሪክ ነው የምነግራችሁ። ስርየትን ካመጣልህ በኋላ ለእኔ ማመስገን ትችላለህ። አንዳንድ ሰዎች ከነ ኃጢአታቸው፣ ከነ ስንፍናቸው፣ ከነ በደላቸው በእግዚአብሔር ፊት ቀርበው ምስጋና ሊያቀርቡ ይጀምራሉ። ይሄ ፍጹም የማይቀበል ነው። ለዚህ ነው መጽሐፍ ቅዱስ በወንድም ላይ አንዳች ያለ ቢመስል መስዋዕትን በመሰዊያው አጠገብ አስቀምጠህ ሂድና ወንድምህን ይቅርታ ጠይቀው። ወንድምህ ጋር ከጨረስክ በኋላ ተመልሰህ መጥተህ ምን አድርግ ይላል? መስዋዕትን ሰዋ ይላል። ስለዚህ መሰዊያ ከንስሐ አይቀድምም። መሰዊያ ከይቅርታ አይቀድምም። ወንድሞቻችንን ይቅርታ መጠየቅ አለብን። በእኛ ላይ ያለ የበደል ነገር ከተሻረ በኋላ መሰዊያችንን እናቀርባለን። ቁጥር 14 ላይ መስዋዕትን ሰዋ ካለ በኋላ ቁጥር 15 ላይ በመከራ ቀን ጥራኝ ብሎ ይናገራል። ኢየሱስ ጌታ ነው። በመከራ ቀን ስትጠራኝ መሰዊያ ንስሐ አሁን እኛ አንሰዋም። ኢየሱስ ክርስቶስ already ታርዶልናል። በክርስቶስ ኢየሱስ ደም ታጥበናል። በዛ ንስሐ ውስጥ ሆነን ራሳችንን ያነጻንበት በክርስቶስ ኢየሱስ ደም ድፍረት ወደ እግዚአብሔር ወደ ቅድስተ ቅዱሳን የመግባት ድፍረት አለን ብሎ መጽሐፍ ቅዱስ ይናገራል። ኢየሱስ ጌታ ነው። ያ ድፍረት ካለን ያንን ድፍረታችንን ተጠቅመን ምን እናደርጋለን? ለእግዚአብሔር ምስጋናን እንሰዋለን። አሁንም በምስጋናችን እግዚአብሔርን ከፍ ልናደርገው ሳይሆን ህልውናውን ወደኛ ልንጠራ ነው። ህልውናው በእኛ ውስጥ ከሆነ ቁጥር 15 ላይ የተነገረው ቃል በእኛ ይፈጸማል። ምንድን ነው የሚለው? በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ብሎ መጽሐፍ ቅዱስ ይናገራል። ይህንን ሕግ ሰጥቶ ሳለ እስራኤላውያን ግን የወደዱት ሌላ ነገር ነው። ሐሳባቸው ሌላ ነው፣ መንገዳቸው ሌላ ነው፣ ፍላጎታቸው ሌላ ነው። ቁጥር 16 ላይ ስንመጣ ኃጢአተኛውን ግን